አሁን አሁን ድንገተኛ እርግዝናን እንጂ ከድንገተኛ እርግዝና ቀድሞ ሊመጣ የሚችለው ሕይወትን ችግር ውስጥ ሊከት የሚችለው ተላላፊ በሽታዎች ላይ ትኩረት የማድረጉ ነገር እየቀነሰ መጥቷል፣ በተለይም በወጣቶች። በሌላ በኩል ውድ ተመልካቾቼ፣ ድንገተኛ የእርግዝና መከላከያን እንዴትና መቼ መውሰድ እንደሚገባ ባለማወቅ ምክንያት ድንገተኛ የእርግዝና መከላከያም ተጠቅመው እርግዝና ተፈጥሮባቸው ለስነ ልቦና ጫና፣ ለውርጃ የሚዳረጉት በርካታ ወጣቶች አሉ። ዛሬ እንግዲህ በዚህ ዙሪያ ይሆናል የምንነጋገረው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ሙሉ መረጃ ማዳመጥ ከፈለጋችሁ ደግሞ ቪዲዮን እስከ መጨረሻ ድረስ ብትከታተሉ መልካም ነው። እንግዲህ በመግቢያ ላይ እንደነገርኳችሁ ውድ ተመልካቾቼ፣ ድንገተኛ የእርግዝና መከላከያን በአግባቡ ባለመውሰድ፣ መቼና እንዴት መውሰድ እንዳለባቸው ባለማወቅ ምክንያት በርካታ እህቶች የእርግዝና መከላከያ፣ ድንገተኛ የእርግዝና መከላከያ ተጠቅመው እርግዝና ይፈጠርባቸዋል። ይህ ለምን ይሆናል? ለመሆኑ ድንገተኛ የእርግዝና መከላከያ ምንድን ነው? ከስሙ እንደምንረዳው ውድ ተመልካቾቼ፣ ድንገተኛ የእርግዝና መከላከያ emergency contraceptives የሚባሉት ድንገት ያልታሰበ ያልታቀደበት ግንኙነት ቢደረግ የሚወሰድ እንጂ እንደ መደበኛ የእርግዝና መከላከያ ታስቦበትና ታቅዶበት መወሰድ የለበትም። አንዳንድ ሴቶች ገና ግንኙነት ለማድረግ ሲያስቡ ቀድመው ድንገተኛ የእርግዝና መከላከያዎችን ይጠቀማሉ። ይህ በጣም ስህተት ነው። አንደኛ ነገር ድንገተኛ የእርግዝና መከላከያ መወሰድ ያለበት ግንኙነት ከተደረገ በኋላ ነው። ሁለተኛ ነገር ደግሞ ድንገተኛ የእርግዝና መከላከያ ታቅዶበትና ታስቦበት እንደ መደበኛ የእርግዝና መከላከያ መጠቀም አያስፈልግም። አሁን አሁን እንደውም ባለትዳሮች እንኳን ሳይቀሩ ድንገተኛ የእርግዝና መከላከያ በተደጋጋሚ ጊዜ ብዙ ጊዜ ሲወስዱት ይስተዋላል። በድንገተኛ የእርግዝና መከላከያ ውስጥ ያለው የሆርሞን መጠንና በመደበኛ የእርግዝና መከላከያ ውስጥ ያለው የሆርሞን መጠን በጣም ይለያያል። በድንገተኛ የእርግዝና መከላከያ ውስጥ ያለው የሆርሞን መጠን ምናልባትም ሆርሞኑ ከፍ ያለ ሊሆን ስለሚችል በተደጋጋሚ ጊዜ እንደ መደበኛ የእርግዝና መከላከያ የምትጠቀሙት ከሆነ የሆርሞን መዛባት ይገጥማችኋል። የወር አበባ መዛባት እና ሌሎች side effect ኦች ሊገጥሟችሁ ይችላሉ። ለመሆኑ ድንገተኛ የእርግዝና መከላከያ መጠቀም ያለብን መቼ ነው? አንደኛ፣ ድንገት የመደፈር ችግር ካጋጠመ። ሁለተኛ፣ ምናልባትም በግንኙነት ወቅት ኮንዶም ከተቀደደ ወይም ደግሞ ኮንዶም ከተንሸራተተ ማለት ነው። በሶስተኛ ደረጃ ድንገተኛ መደበኛ የሆኑ የእርግዝና መከላከያዎችን የተጠቀምነው የእርግዝና መከላከያ በትክክል ሊከላከልልን አይችልም፣ የማይችልበት ሁኔታ አለ ብለን ካሰብን፣ ለምሳሌ ከተረሳ ሊሆን ይችላል። እንደ ምሳሌ ያህል ለመውሰድ ያህል COC የምንለው combined oral contraceptive pills የሚባሉ እንደ Choice የመሳሰሉት መደበኛ የእርግዝና መከላከያ እንክብሎችን የሚወስዱ ሴቶች አሉ። እነዚህ እንክብሎች በየቀኑ መወሰድ አለበት። ግን አንዳንድ ጊዜ ለተከታታይ ለ3 ቀን ያህል ከተረሳና ግንኙነት ከተደረገ የማርገዝ እድል ሊኖር ስለሚችል በዚህ ወቅት ድንገተኛ የእርግዝና መከላከያ መጠቀም ሊያስፈልግ ይችላል። በሁለተኛ ደረጃ የሚያጠቡ ሴቶች progesterone የሚባል ቅመም ብቻ ያለው እንደ mini pill፣ i-Plan የሚባሉት የእርግዝና መከላከያ ዘዴዎችን ይጠቀማሉ። በክኒን መልክ የሚወሰዱ ማለት ነው። ታዲያ ውድ ተመልካቾቼ፣ እነዚህ የእርግዝና መከላከያዎች በየቀኑ በተመሳሳይ ሰዓት መወሰድ አለባቸው፣ በየ24 ሰዓት ልዩነት። አንዳንድ ጊዜ ግን ይረሳና 3 ሰዓትም 4 ሰዓትም ሊወሰድ ይችላል። ወይም ደግሞ መጀመሪያ ቀን ከወሰድችበት 24 ሰዓት በኋላ፣ ከ27 ሰዓት በኋላ ማለት ነው፣ 3 ሰዓት ዘግይተሽ የመጀመሪያውን ክኒን ከወሰድሽበት ከ27 ሰዓት በኋላ ዘግይተሽ ከወሰድሽ ምናልባት የመርገዝ እድል ከፍ ሊል ስለሚችል ድንገተኛ የእርግዝና መከላከያ መጠቀም ሊያስፈልግሽ ይችላል። በሶስተኛ ደረጃ Depo እየተባለ በተለምዶ የሚጠራው በመርፌ መልክ በየ3 ወሩ የሚሰጠው መርፌ አለ። ይህም ደግሞ መውሰድ ከሚገባ ጊዜ 4 ሳምንት ያህል ዘግይተሽ ከወሰድሽ የማርገዝ እድል ሊፈጠር ስለሚችል በዚህን ወቅት ድንገተኛ የእርግዝና መከላከያ መጠቀም ሊያስፈልግ ይችላል። በእነዚህ ሁኔታዎች ብቻ ነው ድንገተኛ የእርግዝና መከላከያ መጠቀም የሚያስፈልገው። ከዚህ ውጭ ግን ድንገተኛ የእርግዝና መከላከያ እንደ መደበኛነት መጠቀም ከጥቅሙ ይልቅ አንደኛ ጉዳቱ ያመዝናል። በሁለተኛ ደረጃ ደግሞ ውድ ተመልካቾቼ፣ ድንገተኛ የእርግዝና መከላከያ እንደ መደበኛ የእርግዝና መከላከያ የመከላከል አቅሙ ከፍተኛ አይደለም። እርግዝና የመፈጠር እድሉም ሊጨምር ይችላል ማለት ነው። በጣም ጥሩ። በመቀጠል ድንገተኛ የእርግዝና መከላከያ ምን ይመስላሉ ወይም ስንት አይነት ድንገተኛ የእርግዝና መከላከያ ያለው የሚለውን ስንመለከት የመጀመሪያው በክኒን መልክ የሚወሰዱት ናቸው። Plan B የምንለው አለ። Plan B የምንለው በውስጡ 1.5 ሚሊግራም progesterone ቅመም ያለው ሲሆን አንድ ታብሌት መልክ ሊዘጋጅ ይችላል፣ ወይም ደግሞ በሁለት ታብሌት መልክ ወይም በሁለት ክኒን መልክ ሊዘጋጅ ይችላል። አንድ ክኒን ከሆነ ይዘቱ 1.5 ሚሊግራም ያህል ነው። እሱ በተቻለ መጠን ግንኙነት በተደረገ ቶሎ መውሰድ የበለጠ ውጤታማ ያደርጋል። በተቻለ መጠን በ12 ሰዓት ውስጥ ማለት ነው። ግንኙነት ከተደረገ በ12 ሰዓት ቀድሞ መውሰድ የበለጠ ውጤታማ ያደርጋል። ነገር ግን አንዳንድ ሴቶች ዘግይተው ይወስዱታል። ስለዚህ ዘግይተው በወሰዱት ቁጥር እርግዝና የመከላከል አቅሙ እየቀነሰ እየቀነሰ ነው የሚሄደው ማለት ነው። ሌላው ሁለት ታብሌት ይዞ የሚዘጋጅ አለ። እያንዳንዳቸው 0.75 ሚሊግራም የ progesterone ቅመም ይዘው የሚዘጋጁ አሉ ማለት ነው። እነዚህ ከሆነ ደግሞ አንደኛውን ታብሌት ግንኙነት ካደረግሽ ወዲያውኑ በተቻለ መጠን በ12 ሰዓት ውስጥ ትወስጃለሽ። ሁለተኛውን ደግሞ የመጀመሪያውን ክኒን ከወሰድሽ በኋላ ከ12 ሰዓት በኋላ ሁለተኛውን መውሰድ ያስፈልጋል ማለት ነው። ሌላው ኢላ የምንላቸው እንዲሁ በሐኪም ትዕዛዝ የሚታዘዙ ድንገተኛ እርግዝና የሚከላከሉ አሉ። በሶስተኛ ደረጃ ደግሞ በማህፀን የሚቀመጥ intrauterine contraceptive device የሚባሉ በ loop የ copper ይዘት ያላቸው በማህፀን የሚቀመጡ ደግሞ ሌሎች የእርግዝና መከላከያዎች አሉ። እነዚህ ድንገተኛ የእርግዝና መከላከያዎች ግንኙነት ከተደረገ በ5 ቀን ያህል ድረስ ሊከላከሉ ይችላል። ማለት ከ5 እስከ 5 ቀን ድረስ ቢወሰዱ እርግዝናን የመከላከል አቅማቸው ከፍ ያለ ነው። በአንጻሩ በማህፀን የሚቀመጠው የድንገተኛ የእርግዝና መከላከያ አንደኛ በሐኪሞች ነው መቀመጥ ያለበት። በእርግጥ የመከላከል አቅሙ በክኒን ከሚወሰዱት በጣም ከፍ ያለ ነው። 99% ያህል የመከላከል አቅም አለው። በጣም ጥሩ። ሌላው ደግሞ ውድ ተመልካቾቼ፣ በተለይ ወጣቶች ማለት ነው፣ አሁን አሁን ድንገተኛ እርግዝና እንዳይፈጠር እንጂ ከእርግዝና ቀድሞ ህይወትን ችግር ውስጥ ሊከት የሚችሉ በሽታዎች ላይ ትኩረት እየተደረገ አይደለም። አንዳንድ ጊዜ የምንሰራቸው ስህተቶች በህይወታችን የዘላለም ጸጸት ሊያመጡ ይችላሉ። የፈሰሰ ወተት እንደማይታፈስ ሁሉ ውድ ተመልካቾች፣ አንዳንዶቹ በሽታዎች ወደ ደማችን ከገቡ ህይወት ዘመናችን አብረው ሊቆዩ ይችላሉ። ለምሳሌ የHIV ቫይረስ፣ ሄፓታይትስ ቢ። ምናልባት እነዚህን ኢንፌክሽኖች የቫይረሱን ቁጥር ለመቀነስ የሚያስችሉ መድኃኒቶችን ልንወስድ እንችላለን። ነገር ግን እነዚህ ቫይረሶች ወደ ደማችን ከገቡ እድሜ ዘመናችን አብረውን የሚኖሩ ናቸው። ስለዚህ ውድ ተመልካቾች፣ ከእንደዚህ አይነት ጣጣ ወደ እነዚህ አይነት ጣጣ ከመግባት አስቀድሞ መጠንቀቅ አይገባም? ጥንቃቄ የጎደለው ያልታሰበበት ግንኙነት ትልቅ ዋጋ ያስከፍላልና ወጣቶች በዚህ አጋጣሚ አስፈላጊውን ጥንቃቄ እንድታደርጉ፣ ህይወታችሁን እንድታደጉ እየመከርኩ፣ መቼም ሰው ነንና ድንገት ብንሳሳት ግን እርግዝና እንዳይፈጠር አሁን ያልኳችሁን የድንገተኛ የእርግዝና መከላከያ ዘዴ ልትጠቀሙ ትችላላችሁ። ስትጠቀሙ ግን በአግባቡና በትክክለኛው መንገድ መሆን አለበት። በአንጻሩ ድንገተኛ የእርግዝና መከላከያ ተላላፊ በሽታዎችን፣ የአባላዘር በሽታዎችን እንደማይከላከል ደግሞ ማወቅ ተገቢ ነው። በአንጻሩ ድንገት ያልጠበቃችሁት ያላሰባችሁት ግንኙነት ቢፈጠር ወዲያውኑ ወደ ሕክምና ባለሙያዎች ቀርባችሁ ብትመረመሩ፣ አስፈላጊውን ሕክምና ብታደርጉ ተገቢ ነው። አንዳንዶቹ ተላላፊ በሽታዎች ምናልባት ወዲያው ላይታዩ ይችላሉ። ከአንድ ሳምንት ከ2 ሳምንት በኋላ የማሳከክ፣ በብልት አካባቢ የማሳከክ፣ በወንዶች ላይ ነጭ ፈሳሽ ወይም ደግሞ ሲሸኑ ማቃጠል የመሳሰሉ ምልክቶች ካሉ ምናልባት እነዚህ ምልክቶች የአባላዘር በሽታዎች ሊሆኑ ይችላሉ። ሴቶችም ላይ ከእምብርት በታች ህመም፣ ሽታ ያለው የማህፀን ፈሳሽ ከተከሰተ ይህም ግንኙነትን ተከትሎ ሊመጣ የሚችል በግንኙነት የሚተላለፍ የአባላዘር በሽታ ሊሆን ስለሚችል ቶሎ መታከም አስፈላጊ ነው። ምክንያቱም ቶሎ ካልታከምነው ለተወሳሰበ ችግር ሊዳርገን ይችላል፣ ለመሃንነት ሊዳርገን ይችላል። ስለዚህ የመጀመሪያ ጥንቃቄያችሁ አስቀድሞ እንደዚህ አይነት ውስብስብ ነገር ከመግባታችሁ በፊት ተገቢውን ጥንቃቄ ማድረግ መልካም ነው። በጣም ጥሩ ውድ ተመልካቾቼ፣ እንግዲህ ራሳችንን ጠብቅ፣ እንዲሁም ደግሞ ጥሩ የሆነ መረጃ፣ ትክክለኛ መረጃ ብታገኙ ካልተፈለገ እርግዝና፣ ካልተፈለገ ውርጃ ራሳችሁን ትታደጋላችሁ። I hope ዛሬ ካቀረብኩት መረጃ የሚጠቅም ነገርም ታገኛላችሁ ብዬ አስባለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮ ላይ በተቀመጠው ስልክ ብትደውሉ ፕሮግራሜን አመቻችቼ ለእናንተ መልስ መስጠት እችላለሁ። የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ጤናችሁ ከእናንተ ጋር ይኑር።